ዋንትያ ሰለሞን እባላለሁ እና የገብረ ጉራቻ ነው የተወለድኩት። እዛውም ነው ያደግኩት። አባቴ ብስኩት ቤት ነበረው መጀመሪያ ሳይወልደን በፊት። ከዛ በኋላ ብስኩት ቤቱን ትቶ ሹፍርና ገባ። መኪና ተገለበጠ፣ ሰው ሞተ። ከዛ ታሰረ። እናቴ እርጉዝ ነበረች ያኔ። 3 አመት ታስሮ ወጣ። ከዛ ወልዳ ነበር። እሱ ሲመጣ ደግሞ ጥላን ጠፋች እሱ ላይ። እሱ ብቻውን እንጀራ ጋግሮ ምናምን አሳደገ። ከዛ እናቴ መጣችና ከሰሰችው። ሁለቱን ልጆች ወስዳ ሄደች። ሶስት ነን። እኔ አባቴ ጋር ቀረሁ። ሚስት አገባ። የእንጀራ እናቴ ጋር መኖር ጀመርኩ። ከዛ በኋላ እናቴ አታላኝ ለቀለብ ብላ ወሰደች። ለቀለብ ማለት እሱ የሚሰጣት ብር እንዲጨምርላት ለአንድ ልጅ ነበረ የሚሰጠው። እኔ ደግሞ ስሄድ ለሶስታችንም ግዴታ ይረዳል። እሷ ጋር ስሄድ ከእንጀራ እናቴ ጋርም ከሁሉም ጋር ጣልታኝ ወሰደች። አስተምራታለሁ ብላ መሸኛ ወሰደች ምናምን። የትምህርቴ መሸኛ ቀደደችብኝ። ጸጉሬን ላጭታኝ የምታስተኛኝ ኩሽና ነው እናቴ። አባቴ ጋር ተደብቄ ሱቅ እሄዳለሁ ብዬ ደወልኩለትና ያለውን ነገር ነገርኩት። በቃ ጥፊና ነው ያለኝ። እሺ ብዬ ጠፍቼ ሄድኩኝ። ሲሄድ እሱም ደግሞ ቀለቡን ወደ ራሱ ለማስመለስ ነበር። በ300 ብር ቤት ተከራየልኝና እሱ ጋር እዛ መኖር ጀመርኩ። ያኔ 11 አመት ምናምን ይሆነኛል። 10 አመት 11 አመት። ከዛ በኋላ እዛ መኖር ጀመርኩ። ቤተ ክርስቲያን አገለግላለሁ። ከዛ በኋላ ወደ እንትን ቀለብ ብቻ ለእንትን ለፍርድ ቤት ቀጠሮ ብቻ ነው መጥቶ የሚወስደኝ። አያየኝም። እዛ ቤት ኪራይ ደረሰ ልክፈልሽ፣ ምግብ ትበያለሽ ምናምን አይለኝም። እያለመንኩ ነው የምበላው። አንድ ጸጉር ቤት የምሰራለች እሷ ጋር እየሄድኩ ምናምን ጸጉር እያጠብኩላት ምናምን እሷ ጋር ነው የምበላው። ከዛ በኋላ ቀለቡን ወደ ራሱ ካስመለሰ እኔ ጋር እየተማረች ነው፣ እኔ ነኝ የማስተምራት፣ እኔ ጋር መታለች ብሎ ሄጄ መስክሬ ምናምን ከዛ በኋላ ወስድሻለሁ ብሎኝ ነበር። እሷ እምቢ ስላለች አልወስድሽም አለኝ። የእንጀራ እናቴ ወይ እኔን ምረጥ ወይን እሷን ምረጥ ሲል በቃ እኔ አልፈልጋትም ብሎ ቤት ኪራይ ደረሰ ውጪ አለኝ። 3 ወር ነጻ ተቀምጬ ከዛ ቤተ ክርስቲያን መኖር ጀመርኩ። እዛው ነው ማድረው፣ እዛው ነው የምበላው፣ እዛው ነው የምተኛው። እና ልጆች መምጣት አቆሙ። እዛ መተኛ እዛ ማደር ምናምን ሱባኤ ምናምን ጾም ነበረ አቆሙ። ሲያቆሙ ብቻዬን ነው የሆንኩት እዛ። አንዱን ሹፌር ሄጄ መናሪያ እስከ አዲስ አበባ ወሰደኝ አልኩት። ከዛ እሺ አለኝ። እሱ መስመሩ አዲስ አበባ አልነበረም አውቆ ነው እሺ አለኝ። ከዛ የፊቼና ኩዩ እንትን ይላል። እስከ ፊቼ ሄድኩኝና እስከ ፊቼ ነይና ከፊቼ በኋላ ወስድሻለሁ አለኝ። እስከ ፊቼ ሄጄ ከፊቼ በኋላ ሄድኩኝ። ከዛ በኋላ ሲሄድ እንትን አለ፣ በቃ አልወስድሽም፣ ወይን እዚህ ደሪ ወይን እዛ ሂጂ ምናምን ምናምን ማለት ጀመረ። ቀኑ መሽቷል፣ 11 ሰዓት ምናምን ሆኗል። ከዛ በኋላ እኔ ማደሪያ ቦታ የለኝም፣ የምሄድበት ቦታ ስላሌለኝ አንተ አዲስ አበባ ደርሰኝ አክስቴ ጋር እሄዳለሁ አልኩት። ከዛ እሺ ብሎ አመጣኝ ወደ አዲስ አበባ። እዚህ ስንደርስ ከሌሊቱ 3 ሰዓት ነበር። ከዛ የምሄድበት ቦታ ደግሞ የለም። ያኔ ደግሞ ነዳጅ ምናምን ወዶዳል ስለተባለ ታክሲ ምንም ነገር የለም። አውቶቡስ ተራ 3 ሰዓት ላይ ነው። አክስቴ ደወልኩላት፣ እግሬንም አሞኛል፣ እኔ መምጣት አልችልም፣ በቃ ምንም ላረግልሽ አልችልም አለችኝ። ከዛ እሱም ወደ ጥግ አቆመና ዱርዬዎቹ አውርዳት አውርዳት ምናምን ይሉታል። እሱ ወደ ጥግ አቆመና ምን ላርግ ምናምን ይለኛል። ከዛ መልሰኝ አልኩት ወደ ሀገሬ። አልሄድም አድራለሁ አለኝ። ከዛ በኋላ ራይድ ደውሎ እሱ በራሱ ወጪ ከፍሎልኝ ሸኘኝ ወደ ቤቴ። ቤት ገባሁ። እሷ የፈለገችኝ ሰራተኛዋን አባራ እኔ ቡና እንድሸጥላት ነው። ፎቅ ስር ሸራ ምናምን ተወጥሮ ነው ሄጄ ቡና ማፈለጣላት። አዎ ቡና ምሸጥላት። ካፒታል ካሳንቺስ ነበረ ሳይቱ ጋር ሄጄ የምሸጠው። ከዛ በኋላ በቃ ሁል ጊዜ እንደዛ ሲሸጥ ቤት ውስጥ ሰረቅሽ፣ በላሽ ምን ምን ትለኛለች። በቃ ያልሆነ እንትን ነገር ነው የምትለኝ አክስቴ። ሰው ራሱ ብር ሲሰጠኝ የሸጥኩላት ቡና ላይ ነው አድርጌ የምሰጣት። ምግብም አልበላም። ለምን ይሄን አልበላች ምናምን ካላበላች እንትን ትላለች ምናምን ስለምትል አንድ ቀን ሙሉ ቡና ባሊ ተሸክሜ ሄጄ ከሳይቱ ላይ ሄጄ እቃ እስከማወርድ ድረስ ቡናው ተደፍቶ ጠበቀኝ። ከዛ አለቀስኩ ተቀምጬ እና ሰርቀሽ ነው አምጪ አለችኝ። ከዛ የፈሰሰበት ቦታ አይታለች፣ ፈሷል። ግን አምጪ አንቺ ነሽ የሰረቅሽው፣ የት እንዳረግሽ አላውቅም፣ አምጪ አለችኝ። ወጣው ማታ ነው፣ ፖሊስ ጣቢያ ሄድኩኝ። ከዛ በኋላ ፖሊስ ጣቢያ ከገባ በኋላ ኢንስፔክተርን የሆነ ኢንስፔክተር ሽማግሌ ያለ እኔም እንዳንቺ አይነት ልጅ አለኝ ምናምን ብሎ መክሮኝ ለአባቴ ደውሎ ትምጣ ወስዳታለሁ ምናምን አለ። ባዶ እግሬን ነው የወጣሁት ያኔ። ብር ለምኜ ቡና የምሸጥበት ቦታ ምናምን ሄጄ ብር ለመንኝ ምናምን ሄድኩኝ ወደ ሀገሬ። ማታ ምናምን እዛ ገባው።
Promotion የሰራ ነው። አያችሁ አይደለ? እቺ ልጅ አሁን እኔ ከመጀመሪያ ቪዲዮ ዋንትያን መጀመሪያ ቪዲዮ አምጥቻት አብረን እኔ ይሻልሻለሁ ምናምን ብለን ስንሰራ እኔ እና እሷ more የእሷ ዝናም ከፋለ ሰው አንድ ላይ ወደደን። በዚህ ሰዓት ምን መጣ? Promotion፣ የዘፈን ማስታወቂያ መጣ፣ የቬሎ ቤት ማስታወቂያ መጣ፣ ልጅቷ የፀጉር ቤት። ስለዚህ በቃ እቺ ልጅ ምን አለ ብንጠቅማት፣ ገና ልጅ ነች። መቼ አሁን ትምህርትም ምናምን ነው፣ ስራም የራሷ ገቢ የላት። ስለዚህ በእንደዚህ አይነት ነገር ብትጠቀም ይሻላል እና ሰው ስራ ነው በቃ ትስራ። አንድ መታለች አይደል? ይሄንን ነው እንጂ ሌላ ምንም ነገር አይደለም።
ደግሞ promotion ልትሰሩ ስትል መመረጥ አለባችሁ። ሲጀመር እኮ ካልተመረጣችሁ ልትሰሩ አትችሉም። ስለዚህ
ጊዜዋ ከሆነ በጊዜዋ መጠቀም አለባት። ጊዜዋ ነው። ሰው ሁሉ አሁን viral ነች። ሰው ሁሉ scroll ሲያደርግ ምን ሲል አለች አይደል? ስለዚህ ይሄን ነገሯን ዝም ብላ scroll እያደረገ ማንም እንትን ከሚላት ምን አለ ስራ ላይ ብናውለው እና ማስታወቂያዎች ብትሰራ ህይወቷን ብትቀይር ልጇንም እንትን ብትል። ስለዚህ ይሄ ነው guys ኦች፣ እንትን አታርጉ። ሌላ ሌላ ነገር እያላችሁ እንትን አበሉ።
እኛ እሷ ስለሆነች ሁላችሁም ተንጫጫችሁ። እሷም ትጠቀም፣ ብልጥ ናት። እንደውም እሷ ከሌሎቹ ከምናምኖች ሲታገሮች ሁሉ እና ስጢፍዬን አትናገሩት። እኔ እንደ ማናጀሩ ስነግራችሁ ስጢፍ የሚራመደው እርምጃ ያውቃል፣ ምን ይላል፣ ምክር የሚያስፈልገውም ልጅ አይደለም።
ዛሬ መንገድ ላይ ምን እንዳለ መሰለሽ? ልክ ከመኪና ወርጄ ወደ 22 ጋር ልጅን አስቀምጣ እዚህ ተውደልደል አላለኝም። መንገድ ላይ እኮ ነው። እኔ ባገዝ
አይ እስጢፍዬ ስማኝማ፣ ቀጣይ አሁን እኔ